ዲቫይን ሾው ከሶፊ ጋር።
ትንሽ ያልተለመደና ግር የሚል ነገሮችም አሉ።
ደህንነት የመጠበቅ ኃላፊነት መንግስት ሰጠ።
ምንድነው እሱ አናውቀውም።
ሶስቱ ሰው ላይ የእግዚአብሔር መንፈስ ያርፍ የነበረው፣ ይቀቡም የነበረው፣ anointing የሚደረገው ነገስታቶች ናቸው፣ ሊቀ ካህን ናቸው፣ ነቢያቶች ናቸው።
የባለፈው ስርዓት ዋነኛ መስራቾች ከነበሩት አንዱ በተለይም ከአቦይ ስብሃት ጋር የተያያዘ ግንኙነት አለው። እሱም ደግሞ የአቦይ ስብሃት የቅርብ guard ነበረ። በእውነት የሳቸው guard ነበር?
ግራ እየተገባን መንደራችንን ቀያችንን እየለቀቅን እየተፈናቀልን ያለ ነው።
ምንድን ነው መፍትሄውስ? ምን ይታይሃል?
የዚህ ዘመን especially በእኔ ዘመን ያለው በተለይ ጴንጤው ሰነፍ ነው።
በጣም አንድ የምጠይቀው ጥያቄ አለ። የሙስሊሙ፣ የኦርቶዶክሱ ወይም ደግሞ የሌላ ቤተ እምነቶች ወጣቶችና አገልጋዮች ንቅናቄ ያደርጋሉ።
እባብ በላያችን ላይ፣ ዘንዶና እባብ በላያችን ላይ እየተመላለሰ፣ ጊንጡ፣ የተለያየ የሚርመሰመስ እንስሳ በላያችን ላይ።
አዎ፣ እሱኛው ላይ በደንብ አድምተህ እንድትነግር።
ስለዚህ no ልንል ይገባል፣ ልናምጽ ይገባል። የት እንዳሉ አናውቅም። ድምፃቸውን አልሰማንም። ይሙቱ በህይወት ይኑሩ አናውቅም።
ሌሎች ተቃውመው ወይም ሌሎች ህይወታቸውን ከፍለው የሚያመጧትን ሀገር ወይም የሚያመጡትን መንግስት አሜን ብሎ መቀበል ብቻ ነው።
ጥፍር እየነቀለ፣ ሲያሻው ውሊ ውሊ ላይ ኮዳ እያንጠለጠለ፣ ትውልዱን መቀመቅ እየከተተ፣ ልክ እንደ ንጉሥ አብክደነጾር ማለት ነው።
አገሬ በሰማይ ነው የሚሉ ሰዎችም ምንድን ነው መነሻቸው?
በጎሳ ከፋፍለውን።
የትኛውንም አይነት መንግስት ስትቃወም መቃወም የለብህም፣ ዝም ብለህ ቀጥል የሚል ሀሳብ ያላቸው።
ሀገርን ሰርቶ መለወጥ የሚችል የሆነ generation ያለቀበት የተኮላሸበት ዓመት ነው ብዬ ነው የምገልጸው።
ነበር የሚባል ነገር
Of course ነፃነቱን የሚፈልግ የትኛውም ህብረተሰብ ሊያምጽ ይገባል። ነፃነት ያለ አመፅ አይመጣምና።
የተለያዩ ቅርበቶችም ስለነበር ነብዩ ግለጽ ብለህ እንዴት ትገልጸዋለህ?
የእሷ የአሜሪካ ህልውና ያለው በኢትዮጵያውያን raw material ላይ የተመሰረተ።
ምንድን ነው ማድረግ ያለብህ?
ወታደር ነኝ።
ሰላም ውድ ተመልካቾቼ፣ እንደምናላችሁ፣ ደህና ናችሁ ወይ? ኢትዮጵያውያን፣ ኤርትራውያን በያላችሁበት ሁሉ ሰላም ለእናንተ ይሁን። ይህ Divine Show ነው። እኔ ደግሞ እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ዛሬ በዚህ ያለውኝ በአዚማን ኢንተርናሽናል ሆቴል ነው ያለሁትኝ። በዚህ ደግሞ ሆቴላቸውን የፈቀዱልንም በዚህ ያሉትን የ management አካልን ላመሰግን እወዳለሁኝ ማለት ነው። ዛሬ እንግዲህ እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። በተለይም ደግሞ በሰሞኑ በ social media ው አካባቢና ፖለቲካዊ በሆኑ ጉዳዮች ላይ በዚህ በአገልጋዮች አካባቢ ላይ ከፍተኛ የሆነ መቀባበልና ንግግር የነበረውን ወይም ደግሞ ብዙዎች ያልጠራላችሁ ነገሮችን እንዳጠራ ዛሬ በዚህ እንግዳ አድርጌ የጋበዝኩላችሁ ነቢይ ጆሲ በዚህ አለ፣ ከኔ ጋር ነው ያለው። ነቢይ እንዴት አለ?
እግዚአብሔር ይመስገን።
ሁሉ መልካም ነው።
እጅግ በጣም።
እንግዲህ የ Divine Show ነው። ጥሪዬን አክብረህ ደግሞ ረጅም ጊዜ interview ሰጥተህ አታውቅም። በዚህ በ Divine Show ላይ በፈጣን ጥያቄ ምላሽ ለመስጠትና በተለይም ደግሞ በእነዚህ ከሰሞኑ በተያያዙ ጉዳዮችና በሀገራዊ ጉዳዮች ላይ ከአንተ ጋር ማውራት ፈልጌ ጥሪ ባደረኩልህ ጊዜ ስለመጣህና ምላሾችን ለመስጠት በዚህ ከኔ ጋር ስላለ እጅግ ደስ ይለኛል።
Thank you ሶፍዬ፣ እጅግ በጣም ነው የማመሰግነው። በ Divine Show ፕሮግራም እንግዳ እንድሆን ስለጋበዝከኝ በአድማጭና ተመልካቾች ስም አንተንም እጅግ አድርጌ ከልብ ላመሰግን እወዳለሁ።
በጣም አመሰግናለሁ። እንግዲህ ተመልካቾቼ ከኛ ጋር ጥሩ ቆይታ እንደሚኖራችሁ አምናለሁ። እንግዲህ ጆሲን በአገልግሎት ረጅም ዓመት አውቀዋለሁ። እንደዚሁም ደግሞ የተለያዩ ምስክርነቶቹን፣ አገልግሎቶችን በ YouTube channel፣ በፌስቡክ፣ በተለያዩ ሁኔታዎች በቴሌቪዥኖች ላይ ተመልክታችሁ የምታውቁ ሰዎች ብዙዎቻችሁ እንደምትሆኑ አምናለሁ። እንግዲህ Prophet እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ ዛሬ ከአንተ ጋር ትንሽ ቆንጆ ጨዋታ፣ ሀገራዊ ነገሮችን አነሳለሁ፣ personal ነገሮችህን አነሳለሁ። ከአገልግሎት አንጻር የኢትዮጵያ ቤተክርስቲያንን በተመለከተ የተለያዩ ጥያቄዎችን አዘጋጅቼ ነው ወደ አንተ የመጣሁት። እንደው ግን ስለ አንተ ሳነሳ የመጀመሪያው ትንሽ ያልተለመደና ግር የሚል ነገሮችም አሉ። አገልጋይ ነህ፣ ወታደር ነህ፣ ነጋዴ ነህ፣ ባለሀብትም ነው የሚሉ አሉ። በተለያየ አይነት ትነሳለህ እና ስለ አንተ ላወራ ስፈልግ የተለያዩ comment ኦችን አይ ነበረ social media ዎች ላይ የተለያዩ ጥያቄዎች ይነሳሉና እስቲ ነብይ ጆሲ እውነት ምንድን ነው ያለበት ሁኔታ፣ ወቅታዊ ሁኔታ? ምክንያቱም የተወሰነ ምስክርነቶችን ሳይ ወታደር እንደነበርክ፣ በወታደር ቤት እንደነበርክ አይቻለሁኝ እና አሁን ደግሞ እውነት ያለበት ሁኔታ ምንድን ነው? የት ነው ያለው? ለምን አንዳንዶች ምን ይላሉ መሰለህ፣ መንግስት ያስቀመጠው በቤተ ክርስቲያን ውስጥ የተቀመጠ እንደ ሰላይም አድርገው የሚቆጥሩ ሰዎች አሉና እስቲ በዚህ አጋጣሚ ለ Divine Show ተመልካቾች በግልጽ ያው ስለምጠይቅ እስቲ ይህንን ነገር ብታነሳልኝ ደስ
Thank you። ከሁሉ አስቀድሜ ሰማይን አምላክ እግዚአብሔርን እጅግ ማድረግ ማመስገን እፈልጋለሁ። በብዙ ሰዎች especially በክርስቲያኑ ማህበረሰብ ብዥታን የፈጠረ የሰሞኑን social ወይም ማህበራዊ ሚዲያ ላይ መነጋገሪያ የሆነ አንድ ሀሳብ እየተንሸራሸረ ነው የሚገኘው። ከዚህ ነገር የተነሳ የተለያዩ ሚዲያዎች ጥያቄ እኔን ለመጠየቅ ወደ እኔ እየደወሉ ይገኛሉ። ሁሉንም ባልቀበልም ግን በክርስቶስ ወንድሜ ከሆነው ከፓስተር ሶፊ ጋር የብዙዎችን mind brain ኣቸውንም wash ለማድረግ በዚህ ስፍራ ለምጠይቀው እያንዳንዱ ጥያቄ እጅግ በጣም ቅንነት በተሞላው እግዚአብሔርን በመፍራት በንጹህ ልብ ለመመለስ በዚህ ስፍራ አለውኝ። ወታደር ነህ? አዎ፣ በጣም ወታደር ነኝ። እግዚአብሔር ይመስገን። ሁሉም ኢትዮጵያዊ ልክ እንደኔ ወታደር ቢሆን እጅግ በጣም ደስ ይለኛል። ወታደር ያውም ደግሞ የወታደር ልጅም ነኝ። የዛሬ ረጅም ዓመታት ሶማሌ ኢትዮጵያን ልትወር በተነሳችበት ጊዜ ካራማራው ጦርነት ላይ ወላጅ እናቴ ወይዘሮ አስካለ ለማ ዘምታለች። ስለዚህ የወታደር ልጅ ነኝ። እጅግ በጣም ዲሲፕሊን በተሞላበት ሀገርን እንድወድ ተደርጌ በጣም ንጹህ ኢትዮጵያዊ ስነ ምግባር ግብረገብ በተሞላበት አገሩን የሚወድ አንድ ኢትዮጵያዊ ተደርጌ በማደጌ እኔም ደግሞ እድሜ ለውትድርና ሲደርስ ኢትዮጵያን ለማገልገል በ1998 ዓ.ም. ላይ ከህዳር 1 ጀምሮ ተወልጄ ያደኩባትን ድሬዳዋ ከተማን ጥዬ ወጥቼ በሁርሶ ማሰልጠኛ ሰልጥኜ የፌዴራል ፖሊስ army ሆኛለሁ። ስለዚህ ወታደር ነኝ፣ የቀድሞ ወታደር። So አሁን ደግሞ የእግዚአብሔር ወታደር ነኝ። የክርስቶስ ኢየሱስ በጎ ወታደር ነኝ። የእግዚአብሔርን ሕዝብ በቅንነት በጽድቅ እግዚአብሔርን በመፍራት የማገለግል ሰው ነኝ ብዬ አስባለሁ። ስለዚህ ወታደር ነኝ፣ የክርስቶስ ኢየሱስ ወታደር።
አይ፣ በጣም ደስ ይላል። እንደው ከሰሞኑ በ social media ው ትንሽ ገነን ገነን ብለሃልና እንደው አንድ ይሄኛው ቪዲዮ በተለይ ከወጣ በኋላ አንዳንድ ሰዎች ስነሳ እሱ እኮ ምንድን ነው አሁን ባለው በተለይም ደግሞ ባስተላለፍከው መልእክት ላይ ምንድን ነው አሁን እንደዚህ የሚናገረው ምንድን ነው እሱ አናውቀውም እንዴ? ከዚህ በፊት እኮ የባለፈው ስርዓት ዋነኛ መስራቾች ከነበሩት አንዱ በተለይም ከአቦይ ስብሃት ጋር የተያያዘ ግንኙነት አለው። እሱም ደግሞ የአቦይ ስብሃት የቅርብ guard ነበረ እና አሁን ምንድን ነው እንደማያውቃቸው አሁን ተመልሶ የሚቃወማቸውና የሚናገራቸው የሚል ሀሳብ የሚያነሱ ሰዎች አሉና በእውነት የእሳቸው guard ነበር? ከእሳቸው ጋር ትሰራ ነበር እንዴ?
Well፣ እንግዲህ በ military ቤት ውስጥ ለ VIP ላይ ላሉ ባለስልጣኖች የሚወጣ መስፈርት አለ። ከትምህርት እንዲሁም ደግሞ ከወታደራዊ ስልጣን፣ ከስልጠና፣ ከአካላዊ ብቃት አንጻር፣ ከ discipline efficiency የሚባል ነገር አለ እና እሱ ነገር ታይቶ ለዛ ለ VIP ለባለስልጣኖች ይበቃል ወይንም አንድ ሰው ብቁ ነው ሲባል ይመለመልና በማሰልጠኛ ወታደራዊ ስልጠናዎችን እንዲሰለጥን ከተደረገ በኋላ VIP አካባቢ በተለያዩ ባለስልጣናት የመንግስት ባለስልጣናት ጋር ይመደባል። እኔም እንግዲህ እድሉን አግኝቼ ከሁርሶ ማሰልጠኛ በረሃ እንደመጣን የማለዳ ኮከቦች ላይ ይሰራ የነበረ አንድ አርቲስትም አለ፣ ዋና ሳጅን መኮንን ንጉሴ። እኔ ደግሞ አሁን በህይወት የለም፣ አዝናለሁ። በጣም የምወደው ጓደኛዬ ነው፣ ሳላ ይባላል፣ ሞቷል። ሶስታችን ቦሌ VIP ወይንም በቅሎ ቤት ዋልታ information ማዕከል ያለበት የአቦይ ስብሃት ጋር security እሳቸውን ደህንነት የመጠበቅ ኃላፊነት መንግስት ሰጥቶን እዛ ተመድበናል። ስለዚህ እድሉን አግኝቼ እዛ ተመድቤያለሁ። ይሄ ደግሞ በመሆኑ እኔ በጣም ደስተኛ ነኝ። በወቅቱ መንግስት የሰጠኝን ኃላፊነት በስርዓትና በአግባብ ተወጥቻለሁ። እንደ አንድ ኢትዮጵያዊ አገሩን እንደሚወድ መንግስት የሰጠኝን ኃላፊነት በስርዓትና በአግባብ ተወጥቻለሁ ብዬ አስባለሁ። አቦይ ስብሃት ነጋ በወቅቱ ከህወሓት ሰባቱ መስራቾች መካከል አንደኛው ናቸው እሳቸው። So እድሉን አግኝቼ እሳቸው ጋር ተመድቤ ስራ ሰርቻለሁ። በዛን ሰዓት ላይ personally አውቃቸዋለሁ። ባለቤቱም ጸዱ ትባላለች፣ ኮሎኔል ናት። ኮሎኔል ናት። Especially ከባለቤቱ ጋር ጥሩ intimacy ነበረኝ። ኮሎኔል ጸዱ የተለያዩ ቦታዎች ያው ሴት እንደመሆኗ መጠን ትልቁን የቤት responsibility የምትሸከመው እሷ ስለሆነች ከእሷ ጋር የመንቀሳቀስ፣ የመውጣት፣ በዛን ሰዓት ላይ ሀገራዊ በሆኑ ጉዳዮች ላይ አንዳንድ ነገሮች ስታወራም የመስማት opportunity ው ነበረኝና ይህንን ነገር በደንብ አውቃለሁ። የመጀመሪያ ልጃቸው ተከስተ ይባላል። ሁለተኛው ሀቂ ወንድ ነው። የሶስት ልጆች አባት እንደሆነ አውቃለሁ። ሴቷ በዛን ሰዓት በጣም ብላቴና ነበረች፣ ልጅ ነበረች። ይህንን አስታውሳለሁ። በደንብ ሰርቻለሁ። አሁንም ያለው መንግስት ያለኝን አሁን ያለውን ወታደራዊ አቋሜን አይቶ የትም ቦታ ቢመድበኝ በስርዓትና በብቃት የመስራት አቅሙም ሀገር የሚወድም ልብ አለኝ ብዬ ተስፋ አደርጋለሁ። ስለዚህ እሳቸው ጋር ተመድቤ ሰርቻለሁ።
አይ፣ በጣም ጥሩ። እንደው ይሄ ያነሳቸው ነገሮች እንዳሉ ሆኖ በተለይም ደግሞ አገር ወዳድ እንደሆንክና በሀገርህ ምንም አይነት እንትን እንደሌለ፣ ድርዳሬ እንደሌለ፣ ድርድር እንደሌለ ተናግረሃልና እንደው አሁን ያለህበት ህይወት ደግሞ በዚህ በሃይማኖት ስብከት ውስጥ ወይም የሃይማኖት አባት ሆነ ቤተክርስቲያን ውስጥ እያገለገልክና በቤተክርስቲያን ውስጥ ያለ ለብዙዎች ነፃ መውጣት በተለይም በዚህ በ social media ው ላይ ከፍተኛ ተጽዕኖ ከፈጠሩና ብዙ follower እና ተከታይ ካላቸው ወጣት አገልጋዮች መካከል አንተ ነህና በዚህ ትታወቃለህና እንደው የዚህ የሃይማኖት አባቶች በዚህ በአገራዊ ጉዳይ በተለይም አሁን ባለበት ሁኔታ ምንም ቢያደርጉ ነው፣ ሰባኪዎች፣ ዘማሪዎች፣ የተለያዩ ሰዎች፣ እነዚህ አገልግሎት ውስጥ ያሉ ሰዎች ምን ቢያደርጉ ነው ብለህ ታስባለህ? ምንድን ነው መፍትሄውስ? ምን ይታይሃል? አገርስ ያለችበት ሁኔታ እንዴት ነው? በምንድን ነው የምንሻገረው ይህንን ጊዜ ታስባለህ? የእናንተ የሃይማኖት ወይም የሃይማኖት አባቶች ወይም አገልጋዮች እኛንም ጨምሮ ምን ልናደርግ ይገባል ብለህ ታስባለህ?
አሁን ኢትዮጵያ ያለችበት ነባራዊ ሁኔታ እንደ እብዶች ማሳ ሆናለች። ምን ማለት ነው? እንደ እብዶች ማሳ ማለት እብዶች የተለያየ ዘር ወስደው በአንድ ማሳ ላይ ልክ እንደዘሩበት ልክ የመከሩ ጊዜ ሲደርስ ያ ማሳ ወይ የጤፍ ወይ የማሽላ ወይ የበቆሎ ተብሎ እንዳለየለት ልክ እንደዚህ ሰላሟን አጥታ ዝብርቅርቅ ያለችበት ጊዜ ነው እና በዚህ ጊዜ የመንፈሳዊ አባቶች ያላቸውን የ ideology፣ የቴዎሎጂ፣ የተለያየ ዶግማና ቀኖና ልዩነትን ወደ ጎን በመተው የጋራ ሀገራዊ አንድ መድረክ በመፍጠር በአገር ጉዳይ ላይ serious ሆነው፣ ይሄን ስናገር ሶፊዬ እንደ ጓደኛም ትልቅ responsibility እንዳለበትም ሰው ነው መናገር ፈልገው እና ይሄንን ቪዲዮ የሚከታተሉ ኢትዮጵያውያን በደንብ አስተውለው እንዲሰሙኝ እፈልጋለሁ። ኢትዮጵያ በዚህ ሰዓት እንደ መንፈሳዊ ሰውም እንደ ባለ አይምሮም ነው የምናገረው። እኛ መንፈሳዊ ብቻ ሳይሆን ስጋውያንም ስለሆነን የሀገራችን ጉዳይ ግድ ይለናል። በእያንዳንዱ ጉዳይ ላይ ክርስቲያን involve ማድረግ አለበት ብዬ አስባለሁ እና የዚህ ዘመን especially በእኔ ዘመን ያለው በተለይ ጴንጤው ሰነፍ ነው። የተሰጠውን ኃላፊነት በስርዓትና በአግባብ እየተወጣ እንዳልሆነ ይሰማኛል በራሴ። ስለዚህ ያለንን የሃይማኖት፣ የአስተሳሰብ፣ የዶግማና ቀኖና ልዩነታችንን ወደ ጎን በመተው የጋራ የሆነ የአንድነት መድረክ በመፍጠር አገራዊ በሆነ ጉዳይ ላይ ቁጭ ብለን serious በሆነ፣ ነፍስ ወከፍ በሆነ emergency ተሰብስበን መነጋገር እንዳለብን ይሰማኛል። መፍትሄው እዛ ላይ ነው ያለው። ምክንያቱም ሁሉም ዳር ይዘው ጽንፈኛ ሆኖ ግለኛ ሆኖ ኢትዮጵያን ማሻገር አይቻልም። ይቺ ምድር የቃል ኪዳን ምድር ናት። የተስፋ ቃል ያላት ምድር ናት። እስከ ዛሬ ድረስ ኢትዮጵያ ያልተገዛችበት የራሷ ሚስጥር አላት። ከዚህም በኋላ ደግሞ የትኛውም ኃይል ቢመጣ የማያንበረክካት፣ የማትገዛ፣ ብቸኛ ሉዓላዊነቷን፣ የቀድሞውን ታላቅነቷን፣ ገዢነቷን አስከብራ የምትቀጥል ሀገር እስከሆነች ድረስ፣ በኢትዮጵያ ውስጥ እስካለን ድረስ የሀገራችን ጉዳይ ግድ ይለናል። ስለዚህ የጋራ መድረክ በመፍጠር ሁሉን ነገር ትተን influence መፍጠር አለብን። የሚከተለን፣ follow የሚያደርገን ትውልድ ላይ influence መፍጠር መቻል አለብን። በጣም የሚገርመው በዚህ አጋጣሚ የህወሓትን የጁንታውን ዓላማ፣ ይሄ ጁንታ ነፍሰ በላ ነው፣ ደም መጣጭ ነው። የመናፍስቱን ዓለም kingdom ከሚያገለግል ተቋምና መንግስት መካከል አንዱ አሁን ያለው የህወሓት፣ ይሄን ስል ንጹሐን ትግራዋይ ተወላጅን አይደለም፣ ስልጣን ላይ የነበሩ እጅግ በጣም ጠባብ የሆነ አስተሳሰብ ያላቸው፣ ስለዚች ኢትዮጵያ ከኛ ውጭ አዋቂ የለም የሚሉ፣ ፕሮፌሰር እነሱ፣ ዶክተር እነሱ፣ ኢንጂነር እነሱ፣ ፖለቲከኛ እነሱ፣ ፖሊስ እነሱ፣ ዳኛ እነሱ፣ አቃቢ ህግ እነሱ፣ አገሪቷ ላይ ኮንትሮባንዲስት እነሱ፣ ዘራፊዎች እነሱ። እኛ እቺን አገር ካልመራን፣ ካልዘረፍን፣ እቺን ምድር ካላጠፋን እቺ አገር እንደ አገር ህልውና አደጋ ውስጥ ነው ብለው every single day በውሸት ፕሮፓጋንዳ እያስፈራሩ ህዝቡን እያሸበሩ እየቀጠሉ ያሉትን እነዚህ ነፍሰ በላ ደመጣጭ የሰይጣን ቁራጭ የሆኑትን ማስቆም አለብን ብዬ አስባለሁ። ስለዚህ ሁላችንም ቆራጥ በሆነ ወኔ፣ ጀግንነት እጅ ላይ ተያይዘን ኢትዮጵያዊ ማንነትን እያቀነቀንን ወደፊት መቀጠላል። ለዚህ ደግሞ ትልቁን ኃላፊነትና ሚና የመንፈሳዊ አባቶች መወጣት አለባቸው ብዬ አስባለሁ። ቤተ ክርስቲያን የገሃነም ደጆች አይቋቋማትም ተብሎ የተጻፈላት ከጽዮን ነው ህግ የሚወጣው ሶፊዬ። ከቤተ ክርስቲያን በሚወጣ ህግ ነው ነገስታቶች ሊመሩ የሚገባው። በብሉይ ኪዳን ዘመን ሶስት ሰዎች ስልጣን ነበራቸው። ሶስቱ ሰው ላይ የእግዚአብሔር መንፈስ ያርፍ የነበረው፣ ይቀቡም የነበረው፣ anointing የሚደረጉት ነገስታቶች ናቸው፣ ሊቀ ካህን ናቸው፣ ነቢያቶች ናቸው። ስለዚህ ነገስታትን lead የሚያደርጉ፣ የሚመሩ የተቀቡ የእግዚአብሔር ነቢያቶች ናቸው፣ እውነተኛ ነቢያቶች። ስለዚህ አሁን ያለው ትውልድ በጣም የሚያሾፍ፣ መረን የተለቀቀ፣ ስለ ራሱ እንኳን ስለ አገሩ ግድ የማይለው፣ አገሩ ስትፈርስ በ social media የሚያላግጥ፣ የሚያሾፍ ትውልድ ነው ያለው። The same time ደግሞ የተላላኪውን የህወሓትን ዓላማ ለማስፈጸም የሚተጉ በእነሱ እቅፍ ውስጥ ያሉ መንፈሳዊ አባቶች አሉ። ለምሳሌ አሜሪካ ተቀምጦ የነበረው፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የነበረው የጁንታ ተላላኪ መንፈሳዊ አባት ከተናገሩት መካከል አንዱን quote ማድረግ እፈልጋለሁ። ይሄ በጣም serious issue ስለሆነ ማለት ነው። እና እኚህ ሰውዬ ከዚህ በኋላ ማንም የትግራዋይ ተወላጅ የሆነ ማንም ኢትዮጵያ ኢትዮጵያ ቢል ያ ትግራዋይ ተወላጅ ከጋለሞታ ሴት ጋር እንደተጋባ አድርገው ያስተማሩበት የሰበኩበትን መንገድ ተመልከት። እነሱ ያገኙትን ሁሉ opportunity ለራሳቸው ዓላማ፣ ለራሳቸው አጀንዳ ማስፈጸሚያነት እንዴት አድርገው እንደሚጠቀሙት፣ እኛ እውነቱን ከማራገብ፣ እውነተኛውን ነገር ከመዘገብ ይልቅ የእነሱን የውሸት ፕሮፓጋንዳ እየተቀበልን በሽብር ግራ እየተገባን መንደራችንን ቀያችንን እየለቀቅን እየተፈናቀልን ነው። ስለዚህ ይሄ እስከ መቼ ድረስ ነው የሚቀጥለው? የቤተ ክርስቲያን መንፈሳዊ አባቶች ትልቅ responsibility አለባቸው። በጠረጴዛ ዙሪያ ተሰብስበው በነፍስ ወከፍ ተቀምጠው ተነጋግረው ኢትዮጵያን እንደ ኢትዮጵያ ሕልውናዋ እንዲቀጥል ከመፍረስ ለመታደግ የሚጠበቅባቸውን ኃላፊነት መወጣት አለባቸው ብዬ አስባለሁ። ይሄ ነው የሚሰማኝ።
በጣም መልካም። ለምን መሰለህ፣ እዚህ ላይ አንደኛው ነገር ነብዩ ማነሳልህ ምንድን ነው፣ በተለይም ደግሞ በኢትዮጵያ ባለፈው በተለይም እኔ በማውቅበት ለምሳሌ በ97 ዓመተ ምህረት የነበረ ተቃውሞ ነበረ። ከዛም አልፎ 2002 ላይም እንደዚህ የተወሰነ ወጣቶች ተቃውሞ ነበራቸው። ከዛ ደግሞ አሁን 2008 ጀምሮ ደግሞ በጣም ከፍተኛ የሆነ ተቃውሞች ይቀጣጠሉ ነበረ በኢትዮጵያ ምድር ላይ። በተለይም የዚህን የነበረውን አገዛዝ ወይም የኢህአዴግን መንግስት በመቃወም ብዙዎች ተጽዕኖች ያደርጉ ነበረ። በዚህ መካከል ግን በተለይም ደግሞ የዚህ የኢትዮጵያ ወንጌላውያን አብያተ ክርስቲያን ወጣቶች፣ የኢትዮጵያ ወንጌላውያን አብያተ ክርስቲያን ምዕመናን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልጋዮች ሁል ጊዜ በጣም አንድ የምጠይቀው ጥያቄ አለ። የሙስሊሙ፣ የኦርቶዶክሱ ወይም ደግሞ የሌላ ቤተ እምነቶች ወጣቶችና አገልጋዮች ንቅናቄ ያደርጋሉ። ገባ? የተለያዩ አንዳንዱ ድንጋይ የሚወረውረው ድንጋይ እየወረወረ፣ ሞት ካለበት ሞትን ሳይፈራ በቤተ ክርስቲያንም እየሄደ በታቦትም ይዘው እየወጡ መስጊድ ላይ እየሄዱ ድምፃቸውን ያሰማሉ። ህዝቤ ተገፍቷል ምናምን ይላሉ። በተለይ ግን የኢትዮጵያ ወንጌላውያን ቤተ ክርስቲያን ወጣቶችና አገልጋዮች የሚሆን ምዕመናን ግን ጸጥ በማለት ሌሎች በታገሉበት በተለይም ሀገሬ በሰማይ ነው የሚል concept በመያዝ በባንዲራ ጉዳይ፣ በሀገር ጉዳይ ምናምን involve አያደርግም፣ ሲሳተፍ አይታይም እና ፍርሃትም ያለበትም ይመስለኛል። ሁል ጊዜ ለምንድን ነው ሌሎች ተቃውመው ወይም ሌሎች ህይወታቸውን ከፍለው የሚያመጧትን ሀገር ወይም የሚያመጡትን መንግስት አሜን ብሎ መቀበል ብቻ ነው የሚቀጥለው ወይስ እኛስ መቃወም ይፈቅድልናል ወይ? መጽሐፍ ቅዱስስ መንፈሳዊያን እውነት ነው ግን እንድንቃወምስ፣ ግፈኞች እንድንቃወም መጽሐፍ ቅዱስ አይደግፈንም ወይ? የምናየውን ግፍ፣ በምድራችን ላይ የሚከናወኑ ነገሮችን no ልንልስ አይገባንም ወይ ብለህ ታስባለህ ወይ? ምን ታያለህ? ወጣቱስ ምን ማድረግ አለበት? አገልጋዩስ ምን ማድረግ አለበት? ከምዕመኑስ ምን ይጠበቃል? አገሬ በሰማይ ነው የሚሉ ሰዎችም ምንድን ነው መነሻቸው?
ይሄ ምንድን ነው መሰለ ሶፊ፣ ይሄ በጣም ወሳኝና ልናወራበትም የሚገባ ሀሳብ ነው ብዬ አስባለሁ። አንደኛ የውሸት የሆነ የክርስትና ካባ ተላብሰው የፖለቲካ ጥገኛ ሆነዋል። ጥገኛ፣ ይሄ ፍርፋሪ እየለቀሙ ነው የሚበሉት። በቤተ ክርስቲያን ውስጥ ደግሞ ህዝቡ አምኖ ስልጣን የሰጣቸው አመራር ላይ የተቀመጡ መንፈሳዊ አባቶች፣ ነቢያቶች፣ ሐዋርያቶች፣ ፓስተሮች እንዴት ብዬ explain እንደማደርጋቸው ግራ ነው የሚገባኝ። ጥገኛ ሆነዋል። የተሰጣቸውን responsibility በአግባብና በስርዓት እየተወጡ አይደለም። እነሱ ደንዝዘው የሚከተላቸውን ምእመን አደንዝዘውታል። ስለዚህ ሰው no ሊል ይገባል። እኔ ሁል ጊዜ ምን እላለሁ? አመፅ ከሌለ ነፃነት የለም። ነፃነትን የሚፈልግ ሰው ማመፅ መቻል አለበት ብዬ አምናለሁ። የትኛውም ነፃነትን የሚናፍቅ ትውልድ ካለ ማመፅ መቻል አለበት። እኔ እንዳውም ስለ ኢትዮጵያ ለውጥ ሳስብ the right time ትክክለኛው ጊዜ ላይ ነው ይሄ ለውጥ የመጣው ብዬ ነው የማስበው። ልክ እንደ volcanic eruption በኢትዮጵያውያን ልብ ውስጥ አንድ የሚብላላ እሳት አለ። ከባድ የሆነ እሳት ለብዙ ዓመታት 27 የአንድ ትውልድ የአንድ generation እድሜ ማለት ነው። የኢህአዴግ ስልጣን ላይ ተቀምጦ ትውልዱን እያስጨነቀ፣ ሲያሻው ጥፍር እየነቀለ፣ ሲያሻው ውሊ ውሊ ላይ ኮዳ እያንጠለጠለ፣ ትውልዱን መቀመቅ እየከተተ ልክ እንደ ንጉሥ አብክደነጾር ማለት ነው። በ127 አገር ላይ እግዚአብሔር ቢያከብረው ያከበረውን እግዚአብሔርን ትቶ finally በትዕቢት ሰገነት ላይ ቆሞ እቺ ታላቂቷ ባቢሎን በክንዴ የሰራኋት አይደለችምን ብሎ እንደታበየው እነዚህ ጁንታዎች ልክ በእንደዚህ አይነት level በትዕቢት የተወጠሩበት አገር ውስጥ ከአገር ውጭ ሀብት እያካበቱ፣ ዶላር እያካበቱ፣ እያሻሹ እንደፈለጉ እቺን ሀገር ሲዘውሯት የነበሩ ነበር። እንደ ሸማኔ መወርወሪያ ማለት ነው። ትውልዱ ተምሮ ስራ አጥ ነው። ወጣቱ በጣም ነው የሚያሳዝነው። በየሺሻ ቤት በየጫት ቤት ተደብቆ ነው ያለው። ስለዚህ እኛ ድምፅ ልንሆንለት ይገባል። ይህንን ነገር እንዳናደርግ ግን ከኛ በላይ ያሉ መንፈሳዊ አባቶች እነሱ ደንዝዘው እኛ ላይ አዚም ለቀውብናል። ስለዚህ no ልንል ይገባል፣ ልናምጽ ይገባል፣ ነፃነታችንን ልናሳውጅ ይገባል። ስለዚህ ይህንን የሚሰማ ትውልደ ኢትዮጵያውያን no ሊል ይገባል። አመራሩን ወይንም ሊያነቃ ይገባል። Social media ን በስርዓትና በአግባብ ሊጠቀምበት ይገባል ብዬ አስባለሁ። ይሄ ነው። አልተወጣም፣ ኃላፊነቱን አልተወጣም። ኃላፊነቱን ቢወጣ ኖሮ አሁን የመጣብን ይሄ ሁሉ ሐዘን፣ መቀመቅ፣ ይሄ ሁሉ መከራ፣ ስደት፣ ሰው ተወልዶ ባደገበት አገር እንዴት ይሰደዳል? ተመልከት፣ ሰሜን ወሎ፣ ወልዲያ፣ መርሳ አባጌትዬ፣ ሲሪንቃን ተመልከት። ሰው እንዴት አገሩን ለቆ ይሰደዳል? የባለቤቴ አገር ነው ወልዲያ፣ አዳጎ ከተማ። እነማማዬ እዛ ነው ያሉት። ተሰደዋል። ከሳምንት በላይ ሆኗቸዋል። የት እንዳሉ አናቅም። ድምፃቸውን አልሰማንም። ይሙቱ በህይወት ይኑሩ አናውቅም። ይሄ ሁሉ የመጣብን በእነዚህ የሰይጣን ቁራጭ በሆኑ በነብሰ በላ አስተዳደር corruption ምክንያት ነው። ስለዚህ ይሄንን በቃ ልንል ይገባል።
አዎ፣ ግን ወጣቱ ምንድን ነው ማድረግ ያለበት? በተለይም ክርስቲያኑ እንደነገርኩ አገሬ በሰማይ ነው የሚል አይነት አስተሳሰብ ስላለው ይሄንን ነገር ለምሳሌ መጽሐፍ ቅዱስ በተቃወምክ ጊዜ ቀንበርን ከጫንቃ ላይ ትጥላለህ ይላል አይደለ? አሁን ተቃውሞን ግን ለምሳሌ የመንግስትን አሰራር የትኛውንም አይነት መንግስት ስትቃወም መቃወም የለብህም፣ ዝም ብለህ ቀጥል የሚል ሀሳብ ያላቸውም ሰዎች ገጥሞ አዎ፣ እሱኛው ላይ በደንብ አድምተህ እንድትነግርልኝ ስለምፈልግ
ይሄ wrong ነው። ይሄ wrong ነው። ይሄ wrong ነው። ምክንያቱም እውነት ነው። የሰለጠነ ዘመን ላይ ነው ያለነው። 21 century ላይ ነው ያለነው። ሰው በጣም ወደ ጠረጴዛ ዙሪያ መጥቶ በንግግር ነገሮችን መፍታት አለበት ብዬ አስባለሁ። ነገር ግን አንዳንድ ነገሮችን ንግግር ሳይሆን ኃይል የሚፈታቸው አሉ። ስለዚህ ኃይል ለሚያስፈልገው ኃይል መጠቀም ኃጢአት አይደለም፣ በደልም አይደለም። ስለዚህ ይሄንን ነገር ወጣቱ ይሄንን ቪዲዮ ከሰማበት ሰከንድ ጀምሮ ተግባራዊ ሊያደርግ ይገባዋል። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል። ስለዚህ ክርስቲያን አገሬ በላይ በሰማይ እውነት ነው። በክርስቶስ ኢየሱስ የተደረገልን ነገር ከጨለማ ወደ ብርሃን ከሞት ወደ ሕይወት መጥተናል። አሮጌው ማንነታችን ከክርስቶስ ኢየሱስ ጋር በቀራንዮ መስቀል ላይ ተጠርቋል። በአብ ቀኝ ተቀምጠናል። የእግዚአብሔር መንግስት ወራሽ እንዳውም ከቅዱሳን ጋር በብርሃን ተካፋይ ተደርገናል። ይሄ እኮ እውነት ነው። መጽሐፍ ቅዱስ የሚደግፈን ነው። ኤፌሶን መጽሐፍን ማንም ሰው ቢያገላብጥ ይሄን truth ያገኛል። ነገር ግን ይሄ የዳነው ሰው፣ አገሩ በላይ በሰማይ የሆነ በአብ ቀኝ የተቀመጠው ሰው በስጋ ወራት በምድር ላይ ስለሚኖር፣ ይሄ በስጋ ወራቱ ምድር ላይ ያለው ሰው የትኛውም የመንግስት ተቋማት ላይ፣ ፖለቲካ ላይ interfere በማድረግ በመግባት ተጽዕኖ መፍጠር ይችላል። አገሩን መቀየር ይችላል። ኢትዮጵያዊ እስከሆነ ድረስ የአገሩ ጉዳይ ግድ ይለዋል። ምክንያቱም ይሄ ሰው የሌላ ዜጋ አይደለም፣ ኢትዮጵያዊ ነው። ኢትዮጵያ ስትፈርስ ቆሞ የሚያይ ማንነት ካለው እኔ ኢትዮጵያዊነቱን እጠራጠራለሁ። እነዛ እኮ already officially አንዳንዶቹ የጁንታውን ዓላማና ሀሳብ ለማስፈጸም የሚንቀሳቀሱ elite ኦች already officially ወጥተው ኢትዮጵያውያን አይደለንም ብለዋል። እነሱ አገር ክደዋል። እነሱ ኢትዮጵያን ለማፍረስ እስከ ሲኦል ድረስ እንደሚሄዱም ነግረውናል። Officially ወጥተው እነ ጌታቸው ረዳ፣ አሁን ጌታቸው አጋሰስ እኮ ነው። ይሄ እኮ ሰው አይደለም፣ ነብሰ በላ ነው። እውነቴን ነው የምነግርህ። ብቃቱም ችሎታውም ሞራሉም የለውም። ኢትዮጵያን የምታህል ታላቅ አገር በእሷ ላይ ስንፍና ንግግር የመናገር ሞራሉ እንኳን የለውም። ሶሎ ማጀት እኮ ነው ውሎና አዳሩ። ቁምቡላውን ሲጠጣ የሚውል አጋሰስ፣ እግዚአብሔር ይገስጸው። እውነቴን ነው የምነግርህ። በእንደነዚህ አይነት ሰዎች ነበር እቺ ታላቅ አገር ስትመራ። እኔ ልንገርህ፣ በ military ቤት ውስጥ በጣም ብዙ ዓመታትን በማሰልጠኛ አሳልፌያለሁ። ብዙ የድሬዳዋ አድማ ብተና ፖሊስን፣ ቤኒሻንጉል ጉሙዝን፣ የአማራ ፖሊስን ብር ሸለቆ ላይ ማለት ነው፣ ሁርሶ ብላቴ ጦላይ ብር ሸለቆ አሰልጥኛለሁ። መቀሌ ፈጥኖ ደራሽን ሳይቀር አሰልጥኛለሁ። ፌዴራል ፖሊስንም እንደዚሁ አሰልጥኛለሁ። የነሱ የክፋታቸው ጥግ በ military ውስጥ ከፍለው ከፋፍለው፣ እኔ ልንገርህ፣ ድሬዳዋ ነው ተወልጄ ያደግኩት፣ ወርቅ የሆነች ሀገር።
በረሃዋ ንግስት ትባላለች። ብሔር ብሔረሰብ የሚኖርባት ኢትዮጵያ። ድሬዳዋ ላይ ተወልጄ አድጌ በእግዚአብሔር ፊት ውሸትን አልናገርም። ብሔሬን እንኳን አላቅም ነበር። በእግዚአብሔር ፊት ነው የምናገረው። አሁን ካደግኩ በኋላ ነው ማንነቴን የጠየቅኩትኝ። Military ቤት ውስጥ ገብቼ ነው ማንነቴን እንዳውቅ የተደረግኩት። በዘር፣ በቋንቋ፣ በጎሳ ከፋፍለውን። አንድ በጣም የሚገርም መዋቅር ልንገር። በ military ቤት ውስጥ team አለ፣ ጋንታ አለ፣ ኃይል አለ፣ ሻለቃ አለ፣ ብርጌድ አለ። በአንድ team ውስጥ እንደ ሻለቃ ወይንም እንደ ብርጌድ የሰው ኃይል ብዛት ይወሰናል። በአንድ team ውስጥ ምናልባት ሰባት ሰው ሊኖር ይችላል። ጋንታ ውስጥ እስከ 37 እስከ 50 ሰው ሊኖር ይችላል። ኃይል ውስጥ በመቶዎች ሰው ሊኖር ይችላል። ሻለቃ ላይ በሺዎች ሰው ሊኖር ይችላል። በብርጌድ ሲሆን እንደዛው በሺ ማለት ነው። በ team ውስጥ አፋር አለ፣ አማራው አለ፣ ትግራዋይ አለ፣ ደቡብ አለ፣ ሀረሪው አለ። የተለያየ ብሔር ብሔረሰብ ስብጥር ነው ያለው። የሚገርመው የእነሱን የበላይነት እንዴት አድርገው እንደሚያስጠብቁ ላሳይ ስለፈለኩ ይሄን የምናገረው። አፋሩንም፣ ኦሮሞውንም፣ አማራውንም፣ ሀረሪውንም፣ ሶማሌውንም፣ ጋምቤላውንም ጠርንፎ team መሪ ሆኖ የሚሾመው ግዴታ ወደድክም ጠላህም የትግራዋይ ተወላጅ መሆን መቻል አለበት።
በ team ውስጥ ማለት
በ team ውስጥ፣ በአንድ team ውስጥ። ስለዚህ በአንድ team ውስጥ team አመራር አለ፣ ምክትል team አመራር አለ። በአንድ ጋንታ ውስጥ ምክትል ሳጅን አለ፣ ሳጅን አለ፣ ዋና ሳጅን አለ። ምናልባት ጋንታዋን ከሚመሩ፣ እነዚህን ሁሉ የብሔር ብሔረሰብ ስብጥር ከሚመሩ መካከል አንዱ ዋናው የሚመራው፣ head ሆኖ የሚመራው ዋና ሳጅን ነው። ምናልባት በጣም አጣብቂኝ ነገር ውስጥ የሚገቡና በግምገማ ላይ የሚጠይቅ መስሎ ከተሰማው ምክትሉን አማራ ያደርግና ተከታዩን ደግሞ እንደገና መልሶ ትግራዋይ ያደርጋል። ስለዚህ በሁለት ትግራዋይ መካከል አማራውን አስገብተውት የእሱ ሀሳብ ምንም ተደማጭነት እንዳይኖር፣ acceptance እንዳይኖረው፣ ውድቅ እንዲሆን እንዲህ አይነት የተበሻቀጠ ስራ በውትድርና። ስለዚህ እያንዳንዱ አሁን እንኳን ያለው የፌዴራል መንግስት እያንዳንዱን የ military ተቋም በደንብ አድርጎ መፈተሽ መቻል አለበት። ሊፈርስ በማይችል atmosphere እንዲያርገው ነው መዋቅሩን የሰሩት። ኃይል ላይ ስትሄድ እንደዛ ነው፣ ሻለቃ ላይ እንደዛ ነው፣ ብርጌድ እንደዛ ነው፣ እስከ prime minister ኡ ቢሮ ድረስ ልክ እንደዚህ ነው መዋቅሩ፣ ከቀበሌ አንስተ እዛ ድረስ ማለት ነው። ስለዚህ እዛ ውስጥ በግምገማ ላይ አማራ ከሆንክ ትምክተኛ ነህ፣ ኦሮሞ ከሆንክ ጠባብ ነህ። አየህ፣ ማን ነው ምሁርነትን ለነሱ የሰጠው? አማራውንስ ማን ነው ትምክተኛ ያደረገው? ኦሮሞውንስ ማን ነው ጠባብ ያደረገው? ሌላው ደግሞ ብሔር ብሔረሰብ አናሳ ነው፣ ጭራሽ ከቁጥርም አይገባም። ደቡቡ ሰው አይደለም፣ አፋር ሰው አይደለም፣ ሀረሪ ሰው አይደለም፣ ጋምቤላው ሰው አይደለም። አየህ፣ እንዲህ አይነት አሰራርና አገዛዝ በነበረበት ሰዓት ላይ ነው ይሄ ለውጥ የመጣው። ልክ እንደ volcanic eruption በየአንዳንዱ military ቤት ውስጥ በመከላከያም፣ በፌዴራል ፖሊስ፣ በአዲስ አበባ ፖሊስም፣ በክልል ፖሊሶችም በእያንዳንዱ የመንግስት ተቋማት ውስጥ እንዲህ አይነት ቁስል ነበረ። ይሄ ህዝብ እንደውም በጣም በጣም ትከሻው ሰፊ፣ አስተዋይ፣ በጣም በጣም አስተዋይና እግዚአብሔርን የሚፈራ ህዝብ ስለሆነ ነው ታግሶ ለ27 ዓመታት ሙሉ በጫንቃው ላይ ተሸክሞ ህወሓትን እዚህ ደረጃ ያደረሰው። ግን ለሁሉ ጊዜ አለው ስለሚል የእግዚአብሔር ቃል ጊዜና ሰዓቱ ሲደርስ በጊዜው ህዝቡ ከላዩ ላይ መንቅሮ እንደ መዥገር ነቅሎ ጥሎታል። እኔ ደግሞ የዚህ ለውጥ ተባባሪ ነኝ። አብይን እደግፋለሁ። በጣም ደስተኛ ነኝ።
በጣም ደስ ይላል። እንደው በዚህ አጋጣሚ አንተ እዛ ውስጥም ስለነበርክና የተለያዩ ቅርበቶችም ስለነበር እንደው ያለፉትን 27 ዓመታቶች እንደው ነብዩ ግለጽ ብለህ እንዴት ትገልጸዋለህ?
ያለፉ 27 ዓመታት በእውነት ባላየኋቸው ብዬ ረግማቸዋለሁ። ብዙ መስራት የሚችል፣ ሀገርን ሰርቶ መለወጥ የሚችል የሆነ generation ያለቀበት የተኮላሸበት ዓመት ነው ብዬ ነው የምገልጸው። ይሄ የሆነበት ትልቁ ሚስጥር ደግሞ ምንድን ነው? የምዕራባውያን እና የአሜሪካንን የልብ መሻት ለማስፈጸም ነው ህወሓት ወደ ስልጣን የመጣችው። ህወሓት ወደ ስልጣን በመምጣቷ አንድም ቀን የራሷን ሉዓላዊ ማንነት ያላስጠበቀች፣ ያላስከበረች፣ የሌሎችን ሀሳብ የአሜሪካን ጆሮ የአሜሪካን ሀሳብና ዓላማ ስታስፈጽም የነበረች ምድር ናት። በዚህ መካከል እንግዲህ ምዕራባውያንን ሀሳብ ለማስፈጸም፣ ይኸውልህ፣ አሜሪካውያን የእሷ የአሜሪካ ህልውና ያለው በኢትዮጵያውያን raw material ላይ የተመሰረተ ነው። ምክንያቱም ከዚህ ወደዛ ካልወሰደች የእሷን ነገር already ጨርሳለች። ይሄንን አገርን በመሸጥ፣ ንብረቶቻችንን ኤክስፖርት በማድረግ፣ ምርቶቻችንን በራሳችን ምርት በራሳችን fabricated አቋቁመን፣ ፋብሪካ አቋቁመን የራሳችን ነገር አምርተን ለውጥ እንዳናመጣ ትልቅ ሚና የተጫወተችው የህወሓት ጁንታው የህወሓት ስርዓተ መንግስት ነው። እና 27ቱ ዓመታት የጨለማ፣ የመከራ፣ የሰቆቀን፣ ብዙ ወጣቶች ምን ነው ባልተወለድኩ ብለው፣ በእናታችን ማህፀን ሽል ሆነን በቀረን ብለው የተወለዱበትን ቀን የረገሙበት ዓመታት ነው። በዚህ ዓመት ደግሞ በዚህ እነዚህ ወራትና ዓመታት በመፈጠሬ እኔ ራሴ በጣም አማርራለሁ። የግፉ ተካፋይ አንዱ እኔ ራሴ ስለ Of course፣ 2 ዓመት ይኸው እዚህ ላይ ማየት ይችላሉ።
ታስረህ ነበር የሚባል ነገር
ጥሩ ስነ ምግባርና ዲሲፕሊን ስለነበረኝ ነው። በዞን 3 ቃሊቲ ዞን 3 ሶስተኛ ቤት ውስጥ ነበር ታስሬ የነበረው ያለምንም ግፍ ያለምንም በደል። ለምንድን ነው የታሰርኩበት ትልቁ ዓላማ ይኸውና እዚህ ጋር አለ። ይሄ ነው፣ ካሜራው ማየት ይችላል።
እናሳያቸዋለን ተመልካቾቹ። በዚህ አጋጣሚ ምስክር ወረቀቷን አደረግላቸው።
ለ2 ዓመት ነው የታሰርኩት። 2 ዓመት ሙሉ ነው ያሰሩኝ እና የታሰርኩበት ትልቁ ነገር ምንድን ነው? በረሃ ላይ በምናሰለጥንበት ጊዜ ሰራዊትን ሂስና ግለ ሂስም ይባላል። ይሄ ወታደራዊ ቋንቋ ነው። ህወሓት ጠራራ ፀሐይ ላይ ወይንም አንድ ግራር ዛፍ ስር ድንጋይ ላይ አስቀምጣ ነው የምትገመግመ። በጣም ጨካኝ ናት። ደመጣጭ የምለው ለዚህ ነው። በቃ ስርዓቱ ስለበቃን ነው። እግዚአብሔር ነው ከላያችን ላይ ገንጥሎ ያነሳቸው። እግዚአብሔር አምላክ የተባረከ ይሁን። እውነቴን ነው የምነግርህ እና በረሃ ላይ አመራሮች እነሱ ናቸው። አፈር ድሜ የምንበላው እኛ ነን። በማሰልጠኛ ውስጥ ለ7 ወር ሊሆን ይችላል፣ ለ11 ወር ሊሆን ይችላል በረሃ የምናሳልፈው። የቤታችን ጣራ ሰማይ ነው። የቤታችን ብርሃን ጨረቃና ከዋክብት ናቸው። ይህን ታውቃለህ። ኬንዳ አንጥፈን ኬንዳ ላይ ነው የምንተኛው፣ ድንጋይ ተንተርሰን። አመራሮች ግን ፍራሽ አላቸው፣ ብርድ ልብስና አንሶላ አላቸው። እባብ በላያችን ላይ እየሄደ ነው አሰልጣኙ በረሃ ላይ የምናሰለጥነው ሰራዊት። 99 ዓመተ ምህረት ላይ 99 ኮርሶችን 9 ወር ነው ሁርሶ በረሃ ላይ ያሰለጠንኩት። እባብ በላያችን ላይ፣ ዘንዶና እባብ በላያችን ላይ እየተመላለሰ፣ ጊንጡ፣ የተለያየ የሚርመሰመስ እንስሳ በላያችን ላይ በ24 ሰዓት ውስጥ የምናሳልፈውን time ላሳየና እቺ በ24 ሰዓት ውስጥ የምናሳልፋት time ለ7 ወር continuously ነው፣ አይቆምም። እኛንን የምንደክመው፣ እኛንን ዋጋ የምንከፍለው፣ እኛንን የምንንከራተተው፣ እነሱ ናቸው ተሃድሶ እያደረጉ ሹመት የሚሾሾሙት። ትግራዋይ ተወላጅ ካልሆንክ ሹመት አይሰጥም፣ ስልጣን ላይ አትቀመጥም። ትላልቅ ቦታ ተው። ሌላ አበባ እጀባ የሚባል አለ። ፌዴራል ፖሊስ የሆኑ ያውቃሉ። አበባ እጀባ ስትሄድ ትንሽ አበል ይሰጣል። ደሞዛችን 300 ምናምን ብር ነው በዛን ሰዓት። ስለዚህ ከጋንታ ወይንም ከ team ውስጥ የትግራይ ተወላጅ የሆኑትን ነው ከመሀል መርጠው አበባ እጀባ የሚልኩት። ለምን? አበል ስላለው። አማራ፣ ኦሮሞ የማይታሰብ ነው። ሌላው ብሔር የማይታሰብ ነው። እድሉን አታገኝም። ምናልባት አበባ እጀባውን እነሱ ሄደው ከጨረሱ በኋላ ምናልባት ሰው ካጡ፣ አማራጭ ከሌላቸው ወስደው ከኦሮሞ ወይንም ከአማራው አንድ ሰው ይልካሉ። This much ነው ክፋታቸው ልል ፈልጌ ነው። ማሰልጠኛ ውስጥ ከሌሊቱ 10 ሰዓት ላይ ነው። እኔ ለምሳሌ የሻለቃ የስልጠና ክፍል ኃላፊ ሆኜ አሰልጥኛለሁ። በዛን ሰዓት ላይ ከኔ ጋር ኮሚቴ ሆነው የሚሰሩ አመራሮች አሉ። እነ ተክላ የሚባሉ፣ እነ ማአሾ ግዳ የሚባሉ፣ እነ ገብረ ጊዮርጊስ የሚባሉ። እነዚህ ሰዎች አንደኛ ስልጠና ምን እንደሆነ አያውቁም። ማሰልጠንም ብቃቱም ችሎታውም የላቸውም። እድሜያቸው የገፋ ነው። ቦርጫቸው እዚህ ጋር ነው የሚደርሰው። መሄድም መንቀሳቀስም አይችልም። ወታደራዊ ስልጠናውን ጠፍቶባቸዋል። ስለዚህ እኛ ወጣቶች ነን፣ አቅም አለን፣ potential አለን። አድማ ብተና፣ ሰልፍ፣ ተኩስ ወረዳ ላይ መሰናክል ወረዳ፣ መመሳሰል፣ ስልት እኛን የሚያህል የለም በማሰልጠኛ። ማንም ይህንን በፌዴራል ፖሊስ ተቋም ውስጥ ያሉ አሰልጣኞች ከኔ ጋር እነ አሸናፊ ባንትላ፣ እነ ክንዴ፣ ትላልቅ አሁን ኮማንደር ደረጃ የደረሱ አሰልጣኞች አሉ። ይሄንን በስርዓት እነ ክንዴ መመስከር ይችላሉ። አብረው still በአሰልጣኝነት ክፍሉ ስላሉ የሻለቃ የስልጠና ክፍል ሆነን በምናሰለጥንበት ጊዜ ከሌሊቱ 10 ሰዓት ላይ ተነስቼ ፊሽካ ነፋለሁ። ማንቂያ ይባላል። ፊሽካ ከነፋው በኋላ ሰራዊቱን ቀስቅሼ ማንቂያ ይባላል። Stretching ካሰራው በኋላ 5 ኪሎ ሜትር ሰራዊት ይዤ እሮጣለሁ። ተራራ 5 ኪሎ ሜትር ተራራ ይዣቸው እሮጣለሁ። ከተመለሱ በኋላ መስክ ሜዳ ላይ ወስጄ ቴኳንዶ ሊሆን ይችላል፣ ሰልፍ ሊሆን ይችላል፣ ማንቂያ አሰራለሁ። ስፖርት ማለት ነው። ማንቂያ ሰርተው ከጨረሱ በኋላ እያስጨፈርኩኝ አገራዊ ስሜትን ሊያነሳሳ የሚችል ሞራል የሚቀሰቅስ ወታደራዊ ጭፈራ እያስጨፈርኩኝ ወደ መንደር ይዣቸው እመጣለሁ። ቆሜ ልብሴን ሳልቀይር፣ ጫማዬን ካልሴን ሳላወልቅ ቤታቸው የተኙበትን ምንጣፋቸውን every ነገር እንዲያነጥፉ አደርጋለሁ። ከዛ በኋላ ወደ ቁርስ በወታደራዊ ሰልፍ ይዣቸው እሄዳለሁ። ቁርሳቸውን ከበሉ በኋላ ወደ ሰፈር አምጥቼ ሰፈራቸውን እንዲያጸዱ አደርግና ባንዲራ እንዲሰቅሉ አደርጋለሁ። ባንዲራ ከተሰቀለ በኋላ በየኃይልና በየሻለቃ ተከፋፍለን ወደ መስክ ስልጠና ወደሚሰጥበት በረሃ እንሄዳለን። ጭው ያለ በረሃ ነው። ጥላ የለም፣ ቁጥቋጦ ዛፍ ያለበት ነው። እስከ 6 ሰዓት ድረስ መሬት ስንደልቅ መሬት ስንደቃ እንውላለን። ሰልፍ ሊሆን ይችላል፣ ወታደራዊ ሰልፍ፣ አድማ ብተና ሊሆን ይችላል፣ ተኩስ ወረዳ ሊሆን ይችላል። እስከ 6 ሰዓት ድረስ ቆይተን ወደ ምሳ ይዘናቸው እንመጣለን። ምሳ ከመብላታቸው በፊት ወደ ወንዝ ይዘናቸው እንወርዳለን። ሻወር ይወስዳሉ። ካኔተራቸውና የውስጥ ልብሳቸውን ካልሲያቸውን ያጥባሉ። ወደ ሰፈር ይዘናቸው እንመጣለን። የውስጥ ልብሳቸውን ይቀይራሉ። ታጥበው ወደ ምሳ ቦታ ይሄዳሉ።
በደንብ እንድታስተውሉ ስለፈልገው ያን ምሳ ከተመገቡ በኋላ መልሰን ይዘናቸው እንመጣለን። 30 ደቂቃ ነው የሚያርፉት። በየቁጥቋጦ ስር ጋደም ጋደም ይላሉ። ከ30 ደቂቃ በኋላ ፊሽካ ይነፋል። ፖሌን ቆጠራ ይባላል። አስቆጥረን ደግመን ወደዛ ወደ በረሃ ሐሩር እሳት ላይ በዚህ ሁሉ የትግራይ ተወላጅ አመራሮች እጃቸውን አጣምረው ኮፍያ ቦኔታቸውን አጣምረው ቆመው እኛን ነው የሚመለከቱት። ያ ሁሉ ፀሐይ ላያችን ላይ ተፈራርቆ አልቦን ነጭ ላብ አልቦን አሰልጥነን ከሰዓት በኋላ ይዘናቸው እንመጣለን። 11 ሰዓት ላይ የሰቀልነውን ባንዲራ እናወርዳለን፣ በክብር አጣጥፈን እናስቀምጣለን። ወደ እራት ይሄዳሉ፣ ይመጣሉ። ግምገማ እንቀመጣለን። ስለ ውሎ ግምገማ፣ ማን ነበረ ሲያሾፍ የነበረው በስልጠናው ላይ፣ ማን ነበረ ጠንካራ፣ የትኛዋ team ናት፣ የትኛዋ ኃይል ናት፣ የትኛዋ ጋንታ ናት ብርቱ የነበረችው? አደገኛ ግምገማ ይደረጋል። ይሄ ብቻ አይደለም፣ በዛ ውስጥ አደገኛ ሸፍጥ ይሰራ ነበረ። ለምሳሌ ሰራዊቱ በጠቅላላ ወደ በረሃ ይላክና እንጨት ለቀማ፣ እኛ ከመሀል የተወሰኑ አሰልጣኞች እንለይና ሻንጣቸውን በርብሩ ይባላል። ሻንጣ እየተበረበረ ምናልባት ትንሽዬ ከኦሮሙማ ማንነት ጋር የተገናኘ ትንሽዬ ነገር ኦነግ የመሰላቸው ሰው ካለ አቁመው ገምግመው አሰቃይተው በረሃ አዋሽ በረሃ ወስደው በባዶ እግሩ አስሩጠው፣ ይህን ታውቃለህ እንደዚህ እንደሚያደርጉ እኔ በአይኖቼ ነው ያየሁት ይሄንን። ከዛ በኋላ ያ ሰውዬ ኦነግ ነው ተብሎ ከፈለገ በሽብር እንዲጠይቅ ይደረጋል። አሊያም ደግሞ እድለኛ ከሆነ ወደ ሀገሩ ይገባል ማለት ነው። እናት አምጣ ወልዳ አሳድጋ ነገ ከነገ ወዲያ አድጎ ለወግ ማዕረግ በቅቶ እኔንም ይጦረኛል ብላ የአይኗ ማረፊያ፣ የልቧ ማረፊያ፣ የአይኗ ጥጋብ የሆነው ልጇን በእንደዚህ አይነት ሁኔታ አዋርደው አሸማቀው ማንነቱን dismiss አድርገው ስንቱ ነው ሀረርጌ የገባው? ስንቱ ነው ወለጋ የተመለሰው? ተምሮ ዲግሪ እያለው፣ ተምሮ ማስተርስ እያለው፣ ዲፕሎማ እያላቸው ከስራ አጥነት ብዛት የተነሳው military ቤትን መርጠው መጥተው እዛም ሳይሳካላቸው ሳይሆንላቸው የተመለሰው አማራ ከሆነ ነፍጠኛ ተብሎ ተገምግሞ ተዋርዶ ተባሮ ወደ ሀገሩ ወደ ጎጃም፣ ወደ ጎንደር፣ ወደ ወሎ ስንቱ ነው የገባው? ይህን ሁሉ ተሸክመን ነው 27 ዓመታት ሙሉ የቆየ ነው። አየህ፣ ለዚህ ነው ነውጥ ከሌለ ለውጥ የለም ያልኩትኝ። ነፃነቱን የሚፈልግ የትኛውም ህብረተሰብ ሊያምጽ ይገባል። ነፃነት ያለ አመፅ አይመጣምና።